በትግራይ ክልል ሰላምና መረጋጋት እንዲሰፍን ትኩረት ተሰጥቶ እየተሰራ መሆኑን የፌዴራል ፖሊስ ኮሚሽን አስታወቀ። ህገወጥ ትጥቅን በማስመለስና የአካባቢውን ሰላም በማረጋጋት ህብረተሰቡ እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጄኔራል መላኩ ፈንታ በሰጡት መግለጫ ተናግረዋል።
የዚህን ክልል ሰላምና ደህንነት ማረጋገጥ የመጀመሪያውና ቁልፍ ተግባር ነው። ከዚህ አንጻር ፌዴራል ፖሊስ በተወሰኑ ትላልቅ ከተሞች ላይ ስምሪት ወስዶ እየሰራ ያለበት ሁኔታ ነው ያለው። በመቀሌ፣ በአዲግራት፣ በአክሱም እንዲሁም በሁመራ፣ በቀጣይ ደግሞ በተጨማሪ በማይጨው፣ አድዋ እንዲሁም በሌሎችም ከተሞች ላይ ፌዴራል ፖሊስን በመመደብ ህዝቡን የማረጋጋትና ሌሎች ተያያዥነት ያላቸውን ስራዎች ለመስራት ዝግጅት እያደረገ ነው ያለው። በርካታ ህገወጥ የጦር መሳሪያዎች በቁጥጥር ስር ውለዋል። በተለይ መንግስት፣ የክልሉም ጊዜያዊ አስተዳደር የጦር መሳሪያ በእጁ ያለ ማንኛውም ሰው በተሰጠው የጊዜ ገደብ ውስጥ ብቻ መሳሪያውን በአስቸኳይ ማስገባት እንዲችል አቅጣጫ ተሰጥቷል። ህብረተሰቡ ሙሉ አገልግሎት ማግኘት እንዲችል፣ የአየር መንገድ አገልግሎት ማግኘት እንዲችል፣ የባንክ አገልግሎት እንዲሁም ተቋማት ሁሉ ሙሉ በሙሉ ስራ መጀመር እንዲችሉ ለማድረግ ኮማንድ ፖስቱ የሚጠበቅበትን ሁሉ እያደረገ ነው ያለው። ግን ደግሞ ህብረተሰቡ ማገዝ ላይ አሁንም የጀማመራቸው ነገሮች አሉ። ጥቆማ በመስጠት፣ በራሱም በእጁ ያለውን ህገወጥ ነገር በማስረከብ በክልሉ ላይ የተረጋጋ ሰላም እንዲኖር ሽማግሌዎች፣ የሃይማኖት አባቶች፣ even ወጣቶችም ጭምር ተደራጅተው እንቅስቃሴ እያደረጉ ነው ያሉት። ይሄ በቀጣይ ሊጠናከር የሚገባው ጉዳይ ነው።
የክልሉ ጊዜያዊ አስተዳደር እስከ ቀበሌ ድረስ መዋቅሩን ዘርግቶ ህዝባዊ አገልግሎት የሚሰጥበትና ህግን ተከትሎ የሚሰሩ ህዝባዊ ፖሊሶች የሚሰማሩበት አግባብ በፍጥነት የሚተገበር ነውም ብለዋል ምክትል ኮሚሽነሩ።
እንደ አጠቃላይ ትኩረት ተሰጥቶ የሚሰራባቸው አንደኛውና የመጀመሪያው የክልሉ ጊዜያዊ አስተዳደር ሙሉ በሙሉ በሁሉም ከተሞች፣ ዞኖችና ወረዳዎች ላይ እስከ ቀበሌ ድረስ በሙሉ እግሩ መሬት ረግጦ ህዝብ የሚያገኘውን አገልግሎት ሁሉ እንዲያገኝ የማስቻል ጉዳይ ነው። ይህንን ተግባራዊ ለማድረግ ወይም በዚያ ልክ እንዲሆን ለማድረግ በየቦታ ያለው የጸጥታ ችግር መቀረፍ መቻል አለበት። ወንጀለኞች ሙሉ በሙሉ መያዝ መቻል አለባቸው። ይህንን ለማድረግ እየተሰራ ነው ያለው። በቀጣይም ትኩረት ተሰጥቶ የሚሰራ ይሆናል። ሁለተኛ፣ በክልሉ ላይ የተቋረጠው የፖሊስ አገልግሎት ሙሉ በሙሉ መሰጠት እንዲቻል ፖሊስን መልሶ የማደራጀት ስራ ይሰራል ማለት ነው። መመሪያን ብቻ ማዕከል አድርጎ ሲሰሩ የነበሩትን ፖሊሶች በመመልመል በህዝብና በክልሉ አስተዳደር በማስተቸት ወደ ስራ እንዲገቡ ይደረጋል ማለት ነው።
ወንጀለኞችን ወደ ህግ ለማቅረብ እየተሰራ ያለው ስራ ተጠናክሮ መቀጠሉንም ነው ምክትል ኮሚሽነሩ የገለጹት።
እና አስተባባሪና ውጊያውን ሲመሩ የነበሩ፣ በሁለተኛ ደረጃ በተለያየ የአመራር እርከን የነበሩና ተልእኮውን እየወሰዱ ህዝብን ሲያሰቃዩ የነበሩ፣ በሶስተኛ ደረጃ በተለያዩ ሚዲያዎች ህዝብን በማደናገር በዚች ሀገር ላይ የእርስ በርስ ብጥብጥ እንዲፈጠር መንግስትና ህዝብን የማለያየት፣ በተለይ ደግሞ ህዝብ ሰላማዊ ህይወቱን እንዳይመራ በተለያየ ደረጃ ሲሰሩ የነበሩ አክቲቪስቶች፣ ብሎገር የሚያደርጉ ሰዎች እንዲሁም የውሸት ዜና ሲያሰራጩ የነበሩ ሁሉ፣ ያም ብቻም ሳይሆን በተለያየ መንገድ ይህንን እኩይ ተግባር ሲደግፉ የነበሩ ከየትኛውም ህብረተሰብ አካል ታድነው ወደ ህግ የሚቀርቡበት ሁኔታ ይፈጠራል ማለት ነው። በተለያየ መንገድ ተላላኪዎችና የዚህ ኃይል ደጋፊዎች ሙሉ በሙሉ ጠፍተዋል ብሎ መውሰድ አይቻልም። አሁንም በህዝብ ውስጥ በተለያየ መንገድ ተሰማርተው ተደብቀው አሉ፣ አልሸሹም፣ እንዲህ ነው፣ ስልት ነው እያሉ የሚያስወሩ አሉ። ይሁን እንጂ TPLF ወይም የዚህ የጁንታው ቡድን ዳግም በዚች አገር ተመልሶ ላይመጣ ተገቢው እርምጃ ተወስዶበታል። በቁጥጥር ስር የዋሉም አሉ። የቀሩትም በአጭር ጊዜ ውስጥ በቁጥጥር ስር ውለው ለህዝብ ይፋ ይሆናል ማለት ነው።
ዘገባው የእያየው ተስፋውን ነው።